መጣና መስጂድ ላይ ሸና እንደ የገጠር ሰው። አያቅም። ሰውዬ መስጂድ ውስጥ እንደማይሸና አያቅም። በቃ እውቀቱ የለውም። የገጠር ሰው ነው። በቃ ባገኘበት ሰሃቦቹ ሊተናነቁት ደረሱ። እንዴት መስጂድ ውስጥ? አሁን የ information gap አለ ማለት ነው አይደለም? እዚህ ጋር ሰሓቦቹ የሚያውቁት ይህ መስገጃ ቦታ ጠሃራ ነው ምናምን የተከበረ ቦታ ነው። እሱ ደግሞ ያን አያውቅም።
ገብቶ ሸና።
ነቢ ስ ሰለም ተውት ይጨርሳሉ።
ይጨርስ ነው።
ይጨርስ፣
አለመቅጣት ሳይሆን
ሽንቱን ይጨርስ። እዚህ ጋር ሕክማ ታያለ። አንደኛ ሰውዬው ይጎዳል። ሽንቱን ደንግጦ ቢይዘው ቢያቋርጥ በሽተኛ ይሆናል። ሁለተኛ ወደዛ የበለጠ ያዳርሰዋል። አይደለም እንዴ?
ከተደናበረ።
ከጨረሰ በኋላ አኮሌ ውሃ አምጡና ድፉበት፣ ይጣራል። خلاص መጣራት ይችላል። ያ አራቢ ምን እንዳለ ታውቃለህ? اللهم ارحمني ومحمدا، اللهم اغفر لي ومحمدا ولا تغفر غيرنا أحدا። እኔንና መሐመድን ብቻ ማር አንተ አላህ አለ፣ ሌላ ማንንም እንዳትምር አለ። ተበሳጭቶ ማለት
ጨከኑበት።
حجرت واسعا፣ እንደ አላህን ሰፊውን ረሕመት አጠበብከው አሉ ነቢ ስ ሰለም።
እሳቸው
ለሁሉም ይሆን የለ እንዴ? እነሱም እኮ እንደዚህ የተቆጡበት ምክንያት አላቸው።
ምክንያት
አንተም ባለማወቅህ ነው።
ሱብሓነ ሁሉንም።
ይህ እዝነት አሁን የት ነው ያለ ነው? አንድ ሰሓቢ መጥቶ ወጣት ነቢዩን ስ ሰለም ዝሙት ይፍቀዱልኝ ብሎ እኮ ጠይቋቸዋል። እኔ ዛሬ ይህንን ብጠየቅ ምንድን ነው ምላሼ? አንተ ሸይጣን ነው የምለው? በምን መልኩ ነው treat የማደርገው? እስኪ ጠጋ በል አሉት ነቢ ስ ሰለም። ጠየቁት። ይህ ነገር በእናትህ ላይ ቢፈጸም ትወዳለህ ወይ? አንገሸገሸው። لا يا رسول الله፣ በፍጹም። በእህትህ ላይ ቢፈጸም ትወዳለህ ወይ? አቅሉን አስተካከሉት። ነቢ ስ ሰለም ወደ ራሱ አመጡት። Imagine እንዲያደርግ አደረጉት። ቅርብ ዘመዶቹን በሙሉ ጠቀሱለት። ሌሎችም ሰዎች እኮ እንዳንተ ነው የሚሰማቸው፣ አይወድም እኮ ይህንን ነገር አሉት። እጃቸውን አስቀምጡና ዱዓ አደረጉለት። ወላሂ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ስገባ ከዝሙት የበለጠ ተወዳጅ ነገር አልነበረም እኔ ዘንድ። ከሳቸው ስወጣ ደግሞ እንደ ዝሙት የምጠላው ነገር። This is how he treats ሰሓቦቻቸውን በዚህ መልኩ ነው treat የሚያደርጉት። እዝነት ሁሉም ነገራቸው ውስጥ ይታያል። ነቢ ስ ሰለም ሁሉም ነገራቸው ውስጥ።